መንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ኦርቶዶክሳውያን እንደምን ሰነበታችሁ? ይህ በማህበረ ቅዱሳን ቴሌቪዥን ሲዘጋጅ የሚቀርብላችሁ ቅዱስ ቂርቆስ የተሰኘው ልዩ የሕፃናት መርሃ ግብራችን ነው። በዚህ መርሃ ግብራችን ታላላቆች የመከሩንን፣ ወላጆች ያስተማሩንን እንዲሁም ደግሞ ከቅዱሳን መጻሕፍት አንብበን የተረዳናቸውን ልዩ ልዩ ዝግጅቶች ወደ እናንተ አሰናድተናል። በዚሁም በዛሬው ዝግጅት ልጆች የወረቀት ስራ፣ እንግዳ እንዲሁም ደግሞ ልዩ ልዩ ዝግጅቶች ይዘንላችሁ ቀርበናል። ስለዚህም ልጆች እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። እንኳን በዛሬው ዕለት ለሚከበሩ ዓመታዊ ቅዱሳን በዓላት በሰላም አደረሳችሁ አደረሰን። አሜን። ልጆች አሁን የምነግራችሁ በዚህ ሳምንት ዓመታዊ በዓላቸው የሚከበሩ ቅዱሳንን ነው። ሐምሌ 3 ቀን የሚከበሩ ዓመታዊ ቅዱሳን በዓላት ቅዱስ ቄርሎስ ሊቅ፣ ቅዱስ ክርስቲያኖስ ዘሮሜ ታላቅ ጻድቅ ሊቀ ጳጳሳት፣ አባ ሉቃስ ኤጲስቆጶስ። እነዚህ ልጆች ሐምሌ 3 የሚከበሩ በዓላት ናቸው። ሐምሌ 5 ቀን የሚከበሩ በዓላት ደግሞ የቅዱስ ጴጥሮስ ሊቀ ሐዋርያት፣ ቅዱስ ጳውሎስ ብርሃነ ዓለም፣ ቅዱሳን 72ቱ አርድእት፣ ቅዱስ ሳቁኤል ሊቀ መላእክት፣ ቅድስት መስቀል ክብራ። እቺ እናታችን ደግሞ የቅዱስ ላሊበላ ሚስት ናት። ቅዱሳን ዘደብረ አሳ እና ደግሞ ቅዱሳት አንስት የቅዱስ ጴጥሮስ ተከታዮች። እነዚህ ደግሞ ልጆች በዓላቸው ሐምሌ 5 የሚከበሩ ናቸው። እኔ ሳነብ ያገኘሁትን ጠቀስኩላችሁ እንጂ ሌሎችም ይኖራሉ። እሺ፣ እነዛን ለማግኘት ደግሞ ልጆች እናንተ ዘወትር አንብቡ። አሁን ደግሞ ልጆች መዝሙር ተከታትለን እንመለስ። እሺ ልጆች ከመዝሙሩ ተመልሰናል። መዝሙሩን ላቀረቡልን ለሰንበት ትምህርት ቤት ህጻናት እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። አሁን ደግሞ ልጆች የቅዱስ ጴጥሮስንና የቅዱስ ጳውሎስ መጠሪያቸውን እነግራችኋለሁ። እሺ ተከታተሉኝ ልጆች። በመጀመሪያ የምነግራችሁ የቅዱስ ጴጥሮስ መጠሪያዎችን ነው። እነሱም አንደኛ ሊቀ ሐዋርያት፣ ሁለተኛ ሊቀ ኖሎት ወይም የእረኞች አለቃ፣ ሶስተኛ መሰረተ ቤተ ክርስቲያን፣ አራተኛ ኮኩሃ ሃይማኖት ወይም ደግሞ የሃይማኖት መሰረት፣ አምስተኛ አርሳይሮስ ወይም የዓለም ሁሉ ፓትርያርክ። ልጆች ስለ ቅዱስ ጴጥሮስ ይህን ካልኳችሁ ስለ ቅዱስ ጳውሎስ መጠሪያዎች ደግሞ አሁን ነግራችኋለሁ። አንደኛ ሳውል ማለትም ከእግዚአብሔር የተሰጠ፣ ሁለተኛ ልሳነ ዕረፍት ወይም ደግሞ አንደበቱ እንደ ሽቶ የሚጣፍጥ፣ ሶስተኛ ልሳነ ክርስቶስ ወይም ደግሞ የክርስቶስ አንደበት፣ አራተኛ ብርሃነ ዓለም፣ አምስተኛ ማኅቶተ ቤተ ክርስቲያን ወይም ደግሞ የቤተ ክርስቲያን መቅረዝ፣ ስድስተኛ የአሕዛብ መምህር፣ ሰባተኛ መራሂ ወይም ደግሞ ወደ መንግስተ ሰማያት የሚመራ፣ ስምንተኛ አእኩዋቲ ወይም ደግሞ በምስጋና የተሞላ፣ ዘጠነኛ ንዋይ ህሩይ ወይም ደግሞ ምርጥ ዕቃ፣ 10ኛ መዶሻ ለአጋንንትና ለመናፍቃን፣ 11ኛ መርስ ወይም ደግሞ ወደብ፣ 12ኛ ዛህን ወይም ደግሞ ጸጥታ፣ 13ኛ ነቃ ሕይወት ወይም ደግሞ የሕይወት ትምህርትን ከአንደበቱ ያፈለቀ፣ 14ኛ አዘቅተ ጥበብ ወይም ደግሞ የጥበብ ምንጭ፣ ሌላ ደግሞ ባህር፣ 15ኛ ፈዋሴ ድውያን ወይም ደግሞ ድውያንን የፈወሰ ሲሆኑ እናንተም ደግሞ ጥያቄና መልስ ስትወዳደሩ እንደ ምርጫ ሊመጣ ስለሚችል ማስታወሻ ይዛችሁ እንደተከታተላችሁም ተስፋ እናደርጋለን። መጽሐፍ ስታነቡ ከነዚህ አንዱ ስሙ ተጠቅሶ ብታገኙ አይጠፋችሁም አይደለ? ጎበዞች። እግዚአብሔር አምላካችን በቸርነቱ ብዛት ከቅዱሳኑ ረድኤት በረከት ይክፈለን። አሜን።